እንዴት ነው አገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ፣ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ብሶብኝ ሲያክንፈኛ መሼ፣ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ዞሮብኝ ሲያክንፈኛ በሼ፣ የፍቅር እንጎቻ አጀብ ነው የሚቋደሱብሽ አጀብ ነው። የሁሉ እኩል አገር ዋሆዬ የውበት አዳራሽ አጀብ ነው። እናት አለም ደሴ ዋሆዬ ይብላኝ ላላወቅሽ አጀብ ነው።
ክንዴ ወይ ግን ወዴት ነው ይዘኸኝ የምትሄደው?
እንዴት?
ወዴት ነው የምትሄደው ነው የምልህ።
ቅድም ተነጋግረን አይደል የመጣ ነው?
ምን ደግሞ ተነጋገርን? እኔ ታንተ ጋር ውል የለኝም ክንዴ፣ እኔ ታንተ ጋር ውል የለኝም።
እንሂድ የታ ቅድም እምቢ አትለኝም ነበር ወይ?
ወዴት ነው የምንሄደው? ኧረ
ሄደን ቅጠሉን እንሸክፈው እና
ቅጠል ክንዴ፣ እኔ እንዲህ ያለ ነገር አላወጋውም ታንተ ጋር። ቅጠል ወንድሜዋ እንዲያው ቁመታዬ እኮ አሳዘንከኝ ወንድሜዋ። እንሂድ።
አሳዘንኩህ አይደል?
አሳዘንከኝ። አዎ ወንድሜዋ። ኧረ ሁሉም ይቅር፣ ና እንሂድ፣ ና እንሂድ ወንድሜዋ፣ ሁሉም ይቅር።
ጓራዲ ያለኝ እንጂ።
አይኑማ የማንሽ አይኑማ ወይኔ አይኑማ የማንሽ አይኑማ እናንቶ አይኑማ እንደ ጤፍ አጨዳ ወይኔ አይኑማ ልሂድ በንፉቅቂ።
አንተ ክንዴ ክንዴ፣ ይችን ዜና ግን እንዲያው አቀበጥካት ብለህ ብለህ ደግሞ የሴት ስራ ስሩ ትለኛለህ።
አንተዬ አሁን እሷ
እሷ ምን ሰርታ ልበላ?
ኧረ አንተዬ እባክህ እባክህ እባክህ፣ ኧረ ተው ተው፣ ግድ የለህም።
እንዴት ምን አድርግ ነው የምትለው?
እሷ አሁን ይሄን ስታመላልስ ተመዋል እኛ አንድ የሸክፈን እንገላግላት ብዬ እኮ ነው። ደግሞ ይሄን ትችለዋለች እንዴ አንተዬ?
ኧረ ክንዴ እውነትህን ነው፣ አችለውም እኮ እናቴዋ ምን አቅም አላትና። ግን ክንዴ ግን ይኸው ስማ፣ እሷ ምን ሰርታ ልበላ ነው ነው የእኔ ጥያቄ። ደግሞ እኮ የምትገርመኝ አንተ ነህ። በአንድ ጊዜ ሁሉ ሸክፈን ታልጨረስን።
ክረምቱ እየገባ ነው። ምን እየገባ ነው? ይኸው ገብቷል። ይሄ በአንድ እግር።
ይግባ ክንዴ ይግባ። እኛ ምን ቅጠል አሸካከመን?
ኧረ እናቴ ታማገዶ ትየት ይመጣልሃል? እንዴት ወሎ ሸከፍ ሸከፍ ታላደረግን እንዴ ያቺ ዜና ኩበቱ እንዴ አይሆን?
ኧረ ምን አለባት እሷ እቤቷ ተቀምጣ። እኔ እንዲያውም ክንዴ መታት ውሰድ፣ በቃ መታት ውሰድ። እኔ አልይዝም፣ ልጥለው ነው ክንዴ።
እኔ ነግር
ጣልኩት ጣልኩት ክንዴ።
እንጂ በግድ
አንተ ክንዴ መታ ክንዴ አንተ ክንዴ።
አይኑማ የማንሽ አይኑማ ወይኔ አይኑማ የማንሽ አይኑማ እናንቶ።
ሽላምቦ።
ነገር የታባክ እሰይ
እንዲያው ቆይ ታንተ ጋር ምዋል መሰለህ
ቆርጦ መጣል ነበር። አንተ አይገልቱ
እንገናኛለን እኮ ግን
እንዲያታዝረከርክ ነገርኩ።
እንግዲህ ነግሬሃለሁ።
እንዲያልጥለው እንዲያጥለው እሱን ታየዋለህ፣ አሳይሃለሁ።
ጥላህ መታኝ።
ይሄንን ከፍ አድርግ፣ ይሄን ከፍ አድርግ።
ኧረ እንግዲህ እዛው ከፍ አድርግ።
ይሄን ከፍ አድርግ ብያለሁ። ይሄንን ከፍ አድርግ። ምን አባክ ሰርተህ ልበላ ነው? ገልቱ ከፍ አድርግ።
ኧረ በዛው ምነው እሷ እንዴ ጠርተህ አታሰራትም?
ይሄ
እንዲህ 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 እንዲያው በጧቱ በገዛ እጄ እንዲያው
እንግዲህ አንተ እንትን ታልክ
እኔ ነኝ ለነገሩ እኔ ነኝ ጨክኜ
እንግዲህ ምን እችን አሁን ተሸከምኩ ብለህ ነው። ገና ደግሞ የምንሰራው ገና ስንት ጉድ ያለ
ተወኝ ተወኝ እንዴ እኔን ተወኝ ተወኝ እኔ አላውቅም።
እዛ ያቀረ ትንሽ አለ፣ እሱ እናመጣለን። አንቺ ዜና ዜና
አይ ክንዴ ወይ መጣችሁ እንዴ?
አዎ መጣን። ኩበቱን አሰናደሽ?
እሱንማ ቆይ ላሰናዳ ነው ክንዴ ወይ።
እስካሁን የታባሽ ነበር?
ቅጠል ትተሸከም ነው
አይደለም ጥላይ ከቅጠሉ እኮ እናንተ ናችሁ የሄዳችሁት። ብታይ የመንደሩ ሰው ክረምቱ ተመግባቱ በፊት እንዴት እንዴት እየተዘጋጀ ነው ብዬ ዞር ዞር ብዬ እኮ አይቼ መጥቼ።
ኧረ መድኃኒዓለም ያዙርብሽ። እንደው የሚያዞር ነገር ዞር ያርግብሽ። እንደው እንዴ የራሷ አሮባት የሰው ታማስላለች አሉ። እንዴ የራስሽን አሰሪም ወይ?
እኔንማ እኮ ክንዴ ወይ ልሰራ እኮ ነው። ብታይ ከልካይ የቤቱ ጣራ እንዳያፈስበት ተጣራ ላይ ወጥቶ ሲያሰናዳ እኮ ነው ያለው።
ከልካይ?
አዎ።
ኧረ ጥሩ አድርጓል። ክረምቱ እኮ ከባድ ነው። ሌላ
እንደገና ደግሞ ብታይ ያሰለፍ ባል ሸጋ ቦቲ ነው የገዛው። ምንድን ነው ያለ መሰለህ? ይኸው ለዚህ ለክረምት አረም ማረሚያዬ ተባለፈው ክረምት የተቀጣሁት ይበቃኛል ብሎ ሸጋ ቦቲ ብታይ የገዛው።
ምን አባሽ አገባሽ? ምን አገባሽ አንቺ? ዞር በይ ዞር በይ ከዚህ ዞር በይ ከዚህ።
አይደለም ክንዴ ቆይ
ለኔ አውግኝ ዜና ይዋ ነይ ነይ ለኔ አውግኝ።
ቆይ ቆይ ላውጋህ
ዜና አውግኝ አውግኝ።
እና ክንዴ ቆይ እና ብታይ እንደው እሸቱ እንዳለ የከብቶቹን በረት በኩበት ነው ያሸገው። ብታይ አዲስ ግልገል ስለተወለደ የለ ከብቶቹን በረትና እንደገና ማጀቱን ቆንጆ አድርጎ በኩበት እሽግ አድርጎታል። ብርድ እኮ እንዳይገባ እኮ ነው ክንዴ ቆይ።
ኧረ ዜና ተይኝ እስኪ በቃ ተይኝ በቃ መተው አታውቂም።
እሺ ዜና ይዋ ሌላስ?
እሺ ጥላይ እንደገና ደግሞ ብታይ አረጉ ትልቅ የዣንጥላ ገዝታለች። እንደገና እቺ በለጥም ደግሞ ኮንጎ ጫማ ተገዝቶላታል።
አረጉ ኧረ ጉድ ኧረ ጉድ ኧረ ጉድ!
አዎ
አረጉ ዣንጥላ ገዛኝ።
አዎ ተገዝቶላታል።
እናቴዋ ገና ለገና እኮ ክረምት ገባ ብላ እኮ ነው።
ጥላይዋ እንደገና ደግሞ ማለት
ሰው እንዴት ክረምት ይፈራል? አይ ሰው ዝናብ ይፈራል።
ጥላይዋ ጥላይዋ
አረጉ እሺ ዜና ይዋ አረጉ
ጥላይዋ እንደገና ጥላይ ደግሞ አዳምጠኝ። ጥላይዋ እንደገና ደግሞ አባተ ብታይ ቆንጆ
አንቺ ዜና ነግሬሻለሁ፣ ተነስተሽ ኩበትሽን ደርድሪ። አልደግመውም፣ ተነሽ ብዬሻለሁ።
አንተ ደግሞ ምንድን ነው ወቅት አቆረፍድ ያለህሳ? ትልቅ ሰው አይደለህ እንዴ? እኔ እናቴ ወይ ሂድን እዛ እንትን እያለን እናወገዋለን።
እንዲህ እኔ የራሷን አሰራምና እዚህ የሰው ዜና ይዛ ትመጣለች። እውነተ ዜና ቺ ገልቱ
እንዲሁ ይሄ ክንዴ ግን ችግር አለበት። እንዲሁ ለራሱ ወቅት ይሆን እኮ ነው እንዲህ እንትን የሚለው ትልቅ ሰው እኮ ነው።
ይልቅ ጥላይዋ
እንዴት አሁን እኛ ቁም ነገር አይደለም የምናውቀው።
እንዴ ወይ ጥላይዋ እሱ እኮ ክንዴ እኮ ወግ አይወድም።
ታያሳ። ኧረ ወዲህ መስሎሻል?
አይወድም፣ አዎ።
ለራሱ ትሆንማ ያወጋል።
ይልቅ ጥላይዋ ስማማ ብታይ አባተ ተቤት ውስጥ ዘይትን በርበሬም የለ ብሎ እንዲቹ ገበያ ለገበያ ሲዞር
አባተ ሚስቱን የታስቀምጦ ነው ደግሞ እሱ ገበያ የሚዞረው?
እሱ እኮ ብታይ ሚስቱ እኮ አራስ እኮ ናት። ጥላይዋዬ
ኧረ አራስ ናት ብትሆንስ? እናቴ እኮ ቸኮለሳ ቸኮለ
ብታይ ቸኮለማ ለዝናቡ ቦይ መሄጃ ብሎ እንዲሁ ሲምስ ነው ያለው።
ቸኮለ።
አዎ።
አይ እናቴዋ እናቴዋ፣ ኧረ አላገዝኩትም እኮ እንዲሁ ምን ታዘበኝ ዜና እሺ ሌላስ አውጊ።
ታዘበኝ ጥላይ ወይ ወይ ምንም አላለም። እንደገና ብታይ የመንደሩ ሰው እንዳለ ሲዞር ነው ያለው። እላለሁ በየሰው ቤት እየሄድኩኝ እንዲች እንዲች ሳጣራ እኮ ነው ያልኩት። ጥላይ ወይ እንዲች ሳጣራ እኮ ነው ያልኩት። ብታይ የሌለ ሰው የለም። አዎ፣ በየመንደሩ እየሄድኩኝ ብታይ ማንም ያላስተናገደ ሰው የለም ብታይ።
እንዳይለብሽ ደግሞ በይ እናቴዋ እንዲያርብሽ። ኧረ
እሺ ጥላይ እስቲ ቅመሰውማ አንድ ጊዜ።
እስቲ።
እንዴት በቃ።
እስቲ ዝም ብለሽ ነደድ ነደድ ያድርግ።
ጥላይ
ኧረ አንተ እያትቃጠል ምን ይላል?
ፈጀኝ እኮ አንተ።
እስቲ ነደድ ያድርጊው ዝም ብለሽ እናቴ። እንዲያው ቅዝቃዜ እንትን ስላለ።
ቆይ ሊነድ እኮ ነው። እንዲህ ወይ ጠፋ እንደው ጥላይ እስኪ አንተ እኮ ነው ያጠፋኸው።
አይ።
አፍ በይ።
አንተውማ ቅጠሉን ልክ እንዴ ዝም ብሎ እየነካካ እኮ ነው እሳቱን።
እኔ መች ነካው?
ይሄ ጥላይ ነው።
አንቺ ደግሞ እንዲያው ዝም ብለሽ እንትን አትበይ።
አፍ በይ። እስኪ አታጓፍጪ።
ኧረ
አይ አይ ሴት፣ አይ ሴት እንደው
እያጠፋች ስለስለ ክንዴ ጨምርበት፣ ማታ ቅጠሉ ከቅጠሉ ጨምርበት።
ጨምርበት ብለሽ?
አዎ ጨምርበት። አረር ብሏል ክንዴ ወይ።
ኧረ እንዴት
እንደው
ብላ እንጂ ክንዴ ጥላይ ዝገን።
ዝገና።
አንጡት እስኪ።
ጥላይ ደግሞ አስቀምጠው።
ምን ሆነሃል?
ምን ነው?
እንዴ እዚህ እየዘገንክ አበላም እንዴ? ወዴት ይሄድ ይባላል አሁን?
ኧረ አለ አይደል እንዴ?
ምን የት ይዤባችሁ እያለ
ወግድ ያው እዚያ ያዋ እናቴ፣ ያው እንግዲህ አሁን ዝናቡ እየጣለ ስለሆነ እዛ ወንዝ ሂዶ መራጨት መራገጥ የለም። ደግ እናቴ ልብስ አጠባውን ብትይ እዚሁ ይሻልሻል። በቃ እዛ ደግሞ እራገጣለሁ እላፋለሁ ስትይ ደራሽ ነው የሚወስድሽ። ደግ።
ኧረ ምን ቅብጥ አድርጓት ደግሞ ምን ልታረግ ትሄዳለች?
አዎ እናቴ እንግዲህ ያው ይሄ ክረምቱ እስከሚያልፍ ድረስ እስከሚወጣ ድረስ ይሄ ልብስ አጠባውንም እንደገና ደግሞ ማገዶንም እዚህ አምጥተንልሻል።
ጎረምሳ ይመስል።
ውሃኑን ደግሞ በጀሪካ እናመጣልሻለን። ይኸው እንዳትወጪ ደግ።
ደግሽ ክንዴ ወይ።
አዎ እናቴዋ እንግዲህ ዝናቡም ትንሽ ጠገብ ያድርገውና እንትን ኩትኳቶ እንወጣለን። ደግ ጥላዬ እንግዲህ እንግዲህ ይህን ክረምት በሰላም ያሳልፍልንና እንግዲህ አዲሱንም ዘመን እንግዲህ በሰላም ያምጣልን እናቱ።
እስቲ መታ መታ ያድርገውና አሚን አሚን ክንዴዋ አሚን።
እንዲህ
አሚን። አንቺ ያ ተሻለ ነው ቦይ ሰራ ያልሽ?
አይደለም ጥላይ ወይ አስታውስ፣ እኔ የተሻለ ቦይ ሰራ አላልኩም።
እና ማን ያልሽ?
ስማኝማ ክንዴ ወይ ይልቅ እሱን ተወውና እነዛ ተመንግስት ያሉት እንዲያውም እየመጡ ይሄ መንገድ እንሰራላችኋለን፣ እንደገና ደግሞ ቦይ እንሰራላችኋለን፣ እንደገና ደግሞ ይሄ ምንድን ነው ሸጋ መሸጋገሪያ ድልድይ እንሰራላችኋለን እያሉን አልነበር?
አዎ አዎ ክንዴዋ ምን ነው ተኛ ቤት ተኛ ደጃፍ ጀምሮ እስተነ ሙሄ ቤት ድረስ ትልቅ ድልድይ መሰላል ሰርተው ሰው በላይ ይሄዳል አሉ። ከዛ ከብቱ ደግሞ በታች በጭቃው እንደዛ አላሉ ነበር።
ጥላዬ ዋ እናቴ ዋ አላሉም፣ እንደዛ አላሉም። ደግ በል አላሉም አላሉም። ክንዴ ዋዬ ስማኝማ ይልቅ ለምንድን ነው ሁሌ መስከረም ሲሆን እየመጡ እንደ መጪው ክረምት እንሰራላችኋለን እያሉ እንደው እንደ ጅል የማይሰሩልን?
እንዲያው ዜና ይዋ እኔ ምን አውቃለሁ ብለሽ ነው? ይኸው በአንቺ እድሜ ያወጋሉ ያወጋሉ ይለፈልፋሉ። እንዲህ ጠብ ያለች ነገር ግን የለችም። ይኸው ጭቃ በጭቃ እየሆነ ነው እንግዲህ። እንግዲህ ምን የገጠር መንገድ
ታነሱ ታልሰሩልን ይሄ ማን ነው? እንዲሁም ተሻላል አይደለ? የወርቄ ባል ተሱ ቤት ደጃፍ ላይ ያለውን ድልድይ ማን ነው እንደዛ ሸጋ አድርጎ የሰራልን?
ማን ሰራለን ለተሻለ? አሳ
ተሻለ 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 ማን ነው?
ተሻለ ነው የወርቄ ባል።
አሀ ተሻለ ይሄ የግብርና ኃላፊው።
አዎ።
አሀ እሱማ እሱ እኮ ይሄ እንትን ጭቃ እንዲያይነካው ስራ ሲሄድ ጭቃ እንዲያይለወስ ነው።
ኧረ እኛሳ
አጥላይ ወይ አንተማ ደግሞ ገበሬ ነህ አንተ።
ታ ገበሬ ጭቃ ይወድለታል።
ኦ ለምን እነሱ እንዲህ አትጠይቃቸው? ምን አገባኝ?
ኧረ ጠይቃቸዋለሁ። ቀበሌ አይደለም ምን አሻ
ኧረ ገኝ ትልቁ ዳቦ ሊጥ ሆነ ቀበሌ
እና
አይ ቀበሌ።
የፍቅር እንጎቻ አጀብ ነው የሚቋደሱብሽ አጀብ ነው። የሁሉ እኩል አገር ዋሆዬ የውበት አዳራሽ አጀብ ነው። እናት አለም ደሴ ዋሆዬ ይብላኝ ላላወቅሽ አጀብ ነው።